Forex ኡም በዛ ነው መንዝረው የሚያወጡት በነዳጁ። ሌሎችም የተጠቀሱ ሀሳቦች ነው እና ሰፊ ገበያ ስለሆነ እሱ በተመለከተ በደንብ ቢኬድበት እና ቢወሰን ደስ ይለኛል። አመሰግናለሁ።
Ethiopian Airlines እንደምታውቁት አዲስ airport እየገነባ ነው። አሁን ዲዛይን የሚሰራ ኩባንያ መረጣ እየተካሄደ ነው እና at the same time ደግሞ ፋይናንስ የሚያደርግ ድርጅትም እየተፈለገ ነው። እና ምናልባት ቦርዱ ስህተት እንዳይሰራ existing airport ኡ ላይ ቅድም የ resource sharing ነገር ስለቀረበ ብዬ ነው። እንደውም ይሄ decision በጣም strategic የሚሆነው አዲሱ airport ላይ ይሄ ኩባንያ ቦታ ወስዶ ቶሎ ለመስራት ቢችል competitive advantage ስለሚወስድ ስለሚኖረው ከአሁኑ ከ civil aviation እና ከ Ethiopian Airlines ጋር ግንኙነት ፈጥሮ ይህንን መረጃ ተጠቅሞ ወደዛኛው ላይ ቢታሰብ ይሻላል ለማለት ብዬ ነው። አመሰግናለሁ።
አቪዬሽንን በተመለከተ ለጥናቱን ላይ የተሰማሩ ሁለት ሰዎች አሉን። የሎጂስቲክስ እና የ sales ኃላፊያችን አቶ መስፍን አለ። ለእሱ እድሉን እሰጣለሁ። የውጭ ምንዛሬን በተመለከተ ከአንድ ባንክ ነው እኛ እንትን የምናደርገው። ምክንያቱም መንግስት 2 ሚሊዮን ነው የመደበልን፣ 2.6 ሚሊዮን ብር ዶላር መድቦልናል ለዚህ ዓመት። ነገር ግን አንድ ፕሮፎርማ ገብቶ በዛኛው የ400,000 ከገዛን በኋላ ነው ሌላኛውን የምናስገባው። ይሄንን እየጠበቅን በምንሄድበት ጊዜ 50%ቱን almost 1 ሚሊዮን አካባቢ እንደተጠቀምን፣ ቅድም በፊልሙ ላይ ያያችሁት የዘይት ክምችት ያለፈ ታሪክ አይደለም፣ ዛሬ ያለን ክምችት ነው። እንደ ማንኛውም መጠቀም እንዳለብን በፋይናንስ እጥረት ያሳለፍነው የለም። በተሰጠን ጊዜ ውስጥ ግን እነዚህን stock ኦች ይዘናል። Stock ኡ በእጃችን አለ። ለቀጣዩም ደግሞ management ኡ ጥረት እያደረገ ነው። ለ management ኡ እድል እሰጣለሁ። የማደያ እድሳት ጉዳይንም management ኡ እንዲመልስ አደርጋለሁ። ሌላው የ capital market መምጣት እና ሌሎች ተያያዥ የሆኑ ጉዳዮችን፣ የውጭ ምንዛሬ አቶ ጌታቸውም እንትና ሀሳብ ነበረ፣ እሱን አካተናል። በአንድ ጊዜ ብንከፍል የሚለው እኛ ያስቀመጥነው እሱን ነው። አቶ ጌታቸው በአንድ ዓመት ውስጥ ከፍለን ይሄንን መጨረስ አለብን ብለን አስቀምጠናል። የማሳወቁን ጊዜ እንወስናለን። በ2 ወር ውስጥ፣ በአንድ ወር ውስጥ በምን ያህል ጊዜ ማሳወቁን እንጨርስ የሚለውን። ሌሎቹን መጀመሪያ ለአቶ ይስማሸዋ፣ ከዛ ለአቶ መስፍን የአቪዬሽን ጉዳይ በተመለከተ፣ ከዛ management ኡ ቀሪዎቹን እንዲመልስ እኔ እነዚህን ካልኩ በኋላ ወደ አቶ ይስማ እንሂድ።
እንግዲህ እየተጋገዝን ሁላችንም እንመልሳለን። አንዳንዶቹ ምክር ናቸው። አዲስ ነዳጅ ማደያዎች ከመጀመራችሁ በፊት ያሉትን upgrade አድርጉ፣ አስተካክሉ ነው፣ ጠግኗቸው ነው። ይሄ በጎ ምክር ነው፣ እንዳለ እንቀበላለን ማለት ነው። ሌላ አሁን ከአቶ ጌታቸው ካፒታላችንን more መስራት እንድንችል፣ ሁሉንም የጀመርናቸውን ያቀድናቸውን ነገር መስራት እንድንችል 200 ከሚሆን በ400 ብናሳድገው ነው ያልኩህ አይደል አቶ ጌታቸው? አዎ። ይሄ እኛ ፈርተን፣ በውስጥ ፈርተን ዝም ያልነው ጉዳይ ነው። 400 ብለን ብናቀርብ shareholder ኦች ሊከብዳቸው አይችልም ወይ? 50% የተባለውን 100% አድርጉ ብንል ሊከብዳቸው አይችልም ወይ በሚል ፈርተን ዝም ያልነው አንስተነዋል። እና አይ በየዓመቱ ሁለት ሁለት ብናደርግ ይሻላል ከዚሁ ከአክሲዮን ከሚያገኙት ብለን ነው። ቤቱ ግን ከተቀበለው እኛ እንደ board of directors ትልቅ ደስታ ነው የሚሰማን ማለት ነው። ሌሎቹ እንግዲህ management የሚመልሷቸው point ኦች አሉ። ግን ስለኛ ሞዴል፣ የፋይናንስ ሞዴላችንን አስመልክተን well ባለን ንብረት ልክ ተበድረናል። ባለን ንብረት ልክ almost ተበድረናል። ቅድም ገልጸንላችኋል። ወደ 800 ሚሊዮን ብር በላይ ተበድረናል። ስለዚህ አሁን ቀሪው ግዴታ ባለቤቶች ይሙሉበት ነው። ሌላ አማራጭ የለውም። ቢኖር still borrowing ነው። Debt financing ከ equity financing የተሻለ ነው ለትርፋማነት ማለት ነው።
እና ያ አማራጭ አሟጠናል፣ አይተናል ማለት ነው። የዚህ የ forex ን አስመልክቶ መንግስት የሚሰጠን ቅድም አቶ ኃይሉ ልዑል ያለው አለ። ከዛ ውጭ ያለው ገንዘብ ለማግኘት ከባድ ነው። Exporter ኦች የሚያመጡት አለ። ኤክስፖርት አድርገው ቡናን፣ ሰሊጥን፣ ማዕድንን፣ ሰሊጥን፣ ሌሎች የቅባት እህሎችን፣ ሰንጋዎችን፣ እንደዚህ ቅመማ ቅመሞችን አድርገው የሚያመጡት አለ። እነዚህን በከፍተኛ ኪሳራ ሰርተው የሚያገኟቸውን ነገሮች ቅድሚያ ለነሱ ነው የሚሰጠው፣ ለማንም አይሰጥም። ያመጡትን 40% ራሳቸው ናቸው የሚወስዱት። 10ሩን ደግሞ ባንክ ነው የሚጠቀምበት። 50%ቱን National Bank ነው የሚጠቀምበት። ከዚህ ውጪ እኛ ልናገኝ የምንችለው ምንም ነገር የለም። ደክመው ኤክስፖርት ያደረጉት እነሱ ናቸው፣ የሚሰጣቸውም ለነሱ ነው። እኛ ዘይት እና ነዳጅ ያው ሁለቱንም ከመንግስት ጋር የተገናኘ ስራ ስለሆነ ተሽከርካሪዎች እስካሉ ድረስ፣ ፋብሪካዎች እስካሉ ጊዜ ድረስ ዘይት፣ ግራሶ ወዘተ የቅባት materials አስፈላጊ ስለሆኑ የተወሰነ ባጀት ይሰጠናል። ቅድም በተባለው መሰረት የአራት 400 ሚሊዮን ይሰጡናል። በዛ መልክ ነው የምንሰራው። እንዲህ ቀላል ኢኮኖሚ አይደለም። ሌሎች ሀገሮች በ17ኛው century መጨረሻ የጀመሩት market ነው። Capital market ያው stock market ን፣ ቦንድን፣ ሌሎችን ሁሉ ይዞ የሚሄድ ነው። አሁን ለመጀመሪያ ጊዜ ባንኮችና ኢንሹራንሶች ናቸው የሚሳተፉበት። አክሲዮኑንም የገዙት ባንኮችና ኢንሹራንሶች እንዲሁም ሌሎች የተወሰኑ የገዙት አለ። ወደ 1.6 ቢሊዮን የተሸጠ ይመስለኛል። ከዚህ በኋላ የአክሲዮኑ ባለቤት መሆንም የሚቻል አልመሰለኝም፣ ተዘግቷል። ነገር ግን እኛ ችላ ያልነው አይደለም። እኛ የመጀመሪያ capital market ውስጥ participate ለማድረግ prospectus የፋይናንስ መግለጫችን ተዘጋጅቶ ለ investment bankers አቅርበን listed company ሆነን በዛ መልክ process ነው የምንሄድበትና ያንን ያው በጥንቃቄ እየተመለከትን ነው። Already አስፈጻሚ አካላት፣ የተቆጣጣሪ አካላት መቋቋማቸውንም እናውቃለን። ነገር ግን ገና trading ኡ አልጀመረም። ቢሆንም ግን አሰራራችን ለሶስተኛ አካል ግልጽ የሆነ አሰራር ላይ ነው ያለነው። አምና የ International Financial Reporting Standard ን ተግባራዊ ማድረጋችን አንዱ ለዚህ ዋናው መሰረት ነው። ምክንያቱም የሂሳብ መግለጫችን የተዘጋጀው በዛ መሰረት ስለሆነ የ capital market ን join ለማድረግ የሚከብደን አይደለም። ንብረቶቻችን ተገምተዋል። መግለጫዎቻችን ሕጉ በሚያዘው መሰረት ነው እንትን የተባለው። ስለዚህ ወዲያውኑ ያው ከ investment banker ኦች ጋር ነው የምንሰራው። የ investment banker ኦች አሁን maybe ዴሎይት ኩባንያ ይመስለኛል የመጀመሪያውን ፍቃድ ያገኘው። Of course ሌሎችም ይቀጥላሉ። ባንኮችም subsidiary ኩባንያ እንዲያቋቁሙ ተፈቅዶላቸዋል። እየተከታተልን ነው። I'm sure join የምናደርግበትን ጊዜ ለጠቅላላ ጉባኤው የምናሳውቅም ይመስለኛል። ከዛ በፊት ግን አቅም ያላቸው፣ በቂ እውቀት ያላቸውን ሰዎች እርዳታም እንጠይቃለን። ለሀገራችንም ገና አዲስ ነው። አዲስ ነገር በመሆኑ የሁላችንን እውቀት ይፈልጋል ብዬ እገምታለሁ። I think ሌሎቹ ነገሮች ለ management ኡ ይመስለኝና ወደ management ኡ ከማድረግ በፊት ለቦርድ አባላት
በዚህ ኢንዱስትሪ ላይ ያሉትን ኩባንያዎች ለማነጋገር ሞክረን ጥሩ ግብአቶች አግኝተናል፣ አነጋግረናቸዋል። ኩባንያችንም የዚህ አቪዬሽን ዘርፍ ተሳታፊ መሆን የሚችልበት እድሉ እንዳለ አይተናል። ስለዚህ ያንን ስራ እያካሄድን ያለ ነው። ከኢትዮጵያ አየር መንገድና ከኢትዮጵያ ኤርፖርቶች ድርጅቶች ጋር ንግግሮች ጀምረን market ኡን እንዴት ማግኘት እንደምንችል እየተነጋገርን ያለ ነው። መጨረሻ ላይ አቶ ፍስሐ ያነሳኸው ደብረ ዘይት ላይ የሚሰራው አዲሱ ሙሉ ለሙሉ underground ላይ የሆነ ዴፖና በ hydrant aviation refueler ሁሉም የማያስፈልገው ዘመናዊ ስለሆነ እዛ ውስጥ ለመግባት ለመድረስ ቀደም ብለን እዚህ market ላይ join ማድረግ ስለሚገባን አሁን ላይ market ውስጥ ለመግባት ነው እየተሯሯጥን ያለ ነው። ስለዚህ አዲስ አበባ ላይ ለአቪዬሽን የሚሆን ቦታ ዴፖ ኤርፖርቶች ድርጅቶች ላይ የለም።
የክፍለ ሀገር እንዳለ ገልጸውልናል። የኢትዮጵያ ኤርፖርቶች ድርጅት በክፍለ ሀገር ውስጥ ገብተንና በ throughput ከኩባንያዎች ጋር አንድ ላይ ሆነን market ውስጥ እግራችን ከገባ የሚቀጥለውን market share ለማግኘት እድሉ ለማመቻቸት እየሄድን ስለሆነ ጥሩ ጅምር አለ። እግዚአብሔር ይረዳናል፣ እናሳካዋለን። አመሰግናለሁ።
በተደጋጋሚ ላለፉት 3፣ 4፣ 5 ዓመታት ከባንኮች የውጭ ምንዛሪ ለማግኘት ሙከራ አድርገን ነበር። ለነዳጅ ለዘይት የተፈቀደልን የውጭ ምንዛሪ ለፓምፕ ለማምጫ መጠቀም ስለማንችል ከዚህ የተነሳ ነው። በዚህኛውም ዓመት እንደገና ፕሮፎርማ አምጥተን እየሞከርን ነው። ከተሳካልን በየማደያዎቹ ያሉትን ፓምፖች ቶሎ መቀየር እንፈልጋለን። ይሄ ግን አዳዲስ ማደያዎችን ከመገንባት ጋር አብሮ የሚያያዝ አይደለም። ፓምፖችን መቀየር ያልቻልነው በውጭ ምንዛሪ እጥረት እንጂ ከዚህ የተነሳ ስላልሆነ ሁለቱን ነገሮች ለያይቶ ማየት ያስፈልጋል። ሌሎች ማደያዎችን መገንባት ያስፈልገናል። ያሉንም ማደያዎችን ደግሞ የፓምፖቻቸውን ሌሎቹም ነገሮች ማስጠበቅና ሁሉንም parallelly ለመስራት እየሞከርን ነውና በተለይ ፓምፖቹ መቀየር ያልቻልነው በውጭ ምንዛሪ እንጂ ከፍላጎት ማጣት ወይም ደግሞ ካለማወቅ እንዳልሆነ ግንዛቤ እንዲወሰድ እንፈልጋለን። አመሰግናለሁ።
ሱሉልታ የመሬትን ጉዳይ በተመለከተ ወደ ፍርድ ቤት ሂዷል። ጉዳዩ በወረራ የተያዙ በተለያዩ አካላት ወረራ ተካሂዶበት ያንን ለመከላከል ፍርድ ቤት ክስ መስርተናል። በፍርድ ቤት የክስ ሂደት ላይ ይገኛል በአሁኑ ሰዓት እና ቀጠሮ ላይ ነው። በዚህ ላይ ይገኛል።
እንትኖቹ ፓምፖቹ ባለመስራታቸው፣ መንገዱ ባለመስተካከሉ 500 400 ነው የሚለው። ዘጠኝ ድስት ጥዶ ዘጠኙን ማማሰል አይቻልም። አንዱን ሲያማስል ስምንቱ ያራል። እኔ ኢኮኖሚስት አይደለሁም፣ ግን ከገጠር ቄስ የደብር አቃቢ ትሻላለች ይላሉ። የገጠር ቄስ ትምህርቱን ተምሮታል። እሁድ ቀን ብቻ ነው ቅዳሴ የሚገባው። አቃቢቷ 365 ቀን መገበሪያውን ስለምታደርግ ስርዓቱን ታውቀዋለች። ስለዚህ 200 ማደያ ብንይዝ ስሙ 200 አለን ለማለት በስተቀር ያሉት properly ቢሰሩ እነኚህም እንትኖች ትርፉ እዚያ ጋ ነው ያለው። ስለ እኔ በእውነት ነው የምለው። እዚህ እናንተ ቦርዶች አዝናለሁ። እኔ በነዳጅ ማደል ከ50 ዓመት በላይ ነው ያለሁት። በትራንስፖርት ብቻ አይደለም። አንድ ስራ አስኪያጅ ማደያውን ዞሮ በየሳምንቱ የሚያይ ስራ አስኪያጅ እዚህ ጋር መጥቶ አያውቅም። አንድ marketing manager በ15 ቀንም መጥቶ ማደያዎችን የሚያይ የለም። ይህ እንደ አቃቢቷ ነው። እኔ መዝገብ አለ። በሳምንት በ15 ቀን አንድ ቀን ማናጀሩ ይሄዳል። ማደያው እንዴት እንደሆነ ምን እንደጎደለው እዚያ ላይ ትክክለኛም ሰራተኛ ካልሆነ ሪፖርት ልትረዱኝ ትችላላችሁ። እናንተ ሸል የሰራ የነበረ አጅቤ ሰራ የነበርክ ነህ አንተ። አሁን ያ ማደያ ምን እንደሚመስል ብታዩት ምን ይመስላል? ይሄ የኔም ብቻ አይደለም፣ በሙሉ 13 ያሉት በደንብ ቢታደሱ በደንብ መስራት ይችላሉ። 100 ማደያ ያለን ይሄ እኮ እኔ እኮ ስወጣ 110 ነበረ የዛሬ 10 ዓመት 11 ዓመት። እስቲ ቦርዶቹ ተነቃነቁ። አንዳንዱ ማደያ ለመግባትም ያስጸይፋል። አሁን የሱሉልታው ማደያ አንድ ጊዜ ገብቼ ነግሬያቸዋለሁ። ማደያም አይመስልም። ከፍትፍቱ ፊቱ ነው። ገና መጀመሪያ ጽዱ የሆነ ሰራተኛ ጽዱ የሆነ ማደያ ሳይኖር እዚያ ሊቀዳ የሚገባ ባለመኪና ማን ነው?
እኔ እውነቱን ለመናገር ቦርዱ ጥሩ ስራ እየሰራ ነው፣ management ኡም እየሰራ ነው። ግን ብቃት አይበቃም። ይህ አይደለም። ዝም ብለን ትርፉን ብናየው ከመንግስት የምንደጎመው አለ። የነዳጅ እንትን የነበረው እኛ በነበርንበት ጊዜ 9 ሳንቲም ነው የነበረው። በነኛ በነኛ ምክንያት ሊወጣ ይችላል። እኛ ራሳችንን ከራሳችን አይደለም ማወዳደር ያለብን። የተባበሩት መወዳደር ያለበት ከሌላ ኩባንያ ነው። ከራሱ ጋር የዛሬ ዓመት እንዲህ ነኝ፣ ይህን ያህል አድርጌያለሁ። ሰው ራሱ ብቻውን እየሮጠ ብቻውን ማን ነው አንደኛ የሚሆነው? ካሉት ማደያዎች ጋር ነው። ቅድም ወንድሜ ጠቅሶታል። ታፍ ትናንትና ነው። የተባበሩት እኮ ከኖክ በፊት የተመሰረተ ነው። National Oil Company የሚለው የእኛ ነበረ። አቅም ስላለው በጊዜው በነበረው የተባበሩትን ጨምሩበት ተብለን ነው ለእሱ የተሰጠው። ይሄ እንትን ዝም ብሎ አልጋ ባልጋ አይደለም። በ5,250,000 ዘይት ታዞ ነዳጅ መጥቶ ነው ይሄ ኩባንያ የተመሰረተው። አንድ ቀንም አንድ ቀንም ነዳጅ ድርጅት ቸካችን ተመልሶ አያውቅም ነበር። እንግዲህ የሚመጣው መንግስት ሁል ጊዜ በድሮ መንግስት ነው የሚያመካኘው። ደርግ የኃይለ ሥላሴ መንግስት ሲያማርር ነበር። አሁን ደግሞ ኢህአዴግ ደግሞ የደርግ መንግስት ነው። ይሄ ደግሞ ያንን ነው እንትን የሚለው። መሰረት ተጥሏል። እዛ መሰረት ላይ መስራት ነው የሚያስፈልገው። አቶ ታደሰ ንዑት CEO እሁድ ቀን ይዞራል። እሁድ ቀን እያንዳንዱ ማደያ ይሄዳል፣ እንዴት እንደሚሰራ። Marketing manager ኡ እንደዚያ ነው የሚሰራው። ስለዚህ በእውነት አይደለም፣ በእውነት እኔ ለመውቀስ አይደለም፣ ግን ብቃት እንዳለን ማሳየት ያለብን እያየን እያስተካከልን መሄድ ነው። 200 ማደያ ቢኖረን 200 እንትኑ ከሌለ ዋጋ የለውም። ይሄ ማንም በቢዝነስ ላይ የሚያየው ነገር ነው። አመሰግናለሁ።
በጀት መያዙ አይቀርም፣ ግን አዋጭ የሆነ ስራ እንዲሰራ ተማክረንበት ሀሳቡን ተቀብለን ከ management ጋር ተከራክረን ተግባራዊ እናደርጋለን። ስለ ሀሳቡ እናመሰግናለን። ሌላው ውድድር እንግዲህ በየቀኑ የምትሰሙት ነው። ከራስ ጋር ነው ውድድር መሆን ያለበት። ሪከርድ የሚሰብር ሯጭ ያለውን ጉልበት ሁሉ ጨርሶ በደቂቃ ሪከርድ ሲሰብር አታዩትም፣ በሴከንድ ነው። ለምን? ለሚቀጥለውም ሩጫ የተሻለች ደግሞ ለማድረግ ነው። እና ከራሳችን ጋር እንወዳደራለን፣ ከራሳችን እንሮጣለን። ጎናችን ያሉ ተፎካካሪዎችንም ደግሞ እናያቸዋለን። እኛ አራተኛው የነዳጅ ማደያ ነን በአገሪቱ፣ አቪዬሽንም ሳንገባ። አቪዬሽን ስንገባ ምን ያህል ከፍ እንደምንል እናውቀዋለን። ከሶስተኛው ጋራ በጣም slight ነው ልዩነታችን፣ በጣም የተቀራረበ ነው። ቅድም ተነስቶ ስለነበረ ነው። እነሱም አቪዬሽን ውስጥ ሆነው፣ ስለዚህ ለቀጣዩ ጊዜ እነዚህን አሟልተን በምንሰራበት ጊዜ በጣም ወደ ተሻለ ደረጃ እንሄዳለን። ዛሬ እንደምታውቁት፣ አሁን ዛሬ ነው ትናንት የሚኒስትሮች ምክር ቤት ያወጣውን ሰምታችኋል። ከማዳበሪያና ከነዳጅ በስተቀር ለውጭ የንግድ ኩባንያዎች በሙሉ መንግስት ከፍቷል ማንኛውንም ስራ። ስለዚህ በሚስጥር ቀድመን ለራሳችን ሮጠን ግራና ቀኝ ተፎካካሪዎቻችንን አይተን ለመስራት ካፒታላችንን ማሳደግ፣ አቅማችንን ማጎልበት የግድ ስለሚሆንብን ጋሽ ጸጋም የሰጠንን ሀሳብ ተቀብለን ተማክረንበት በተሻሻለ መልክ የራሳችንን ማደያዎች ከፍ ማድረግ፣ volume ኣቸውን ማሳደግ፣ ሌላውንም ደግሞ እየተፎካከርን ለመስራት ቁርጠኞች ነንና ይሄን በውስጣችን እንጨርሰው ወደ አጀንዳችን እንመለስና የካፒታሉን ጉዳይ የማሳደጉን ጉዳይ እንነጋገርበት። ታዛቢዎቻችንም እሱን እንድንጨርስ ነው የሚፈልጉት።
ስለዚህ እኛ 200 ሚሊዮን እንጨምርና 50% ለእያንዳንዱ ሰዋችን እናድርግ ብለናል። ሌሎቹን ሀሳቦች ከተቀበላችሁን ወይም መቅረት የለበትም የሚል አንኳር ነገር ከሌለ በስተቀር በዚህ ላይ ውሳኔ ብንሰጥበት 400 ይሁን አሁኑኑ 400 ይጨመር ብሎ የሚደግፍ ሰው አለ? ስለዚህ 200ውን አድርገን ጨርሰን ሌላ ጊዜ ደግሞ ብንጨምር ይሻላል የምትሉ? እሺ እሺ፣ ወደዛ ልመጣ ነው። እሺ፣ 200 ሚሊዮን ተጨማሪውን ተቀብለናል የምትሉ በእጅ አሳዩን። እሺ፣ 400 የሚል አለ? ያው አቶ ጌታቸው ያነሳዋል። እሺ፣ ድምጽ የማይሰጥ አለ? አይደግ የሚል አይኖርም። አለ? ካለ እጁን ያውጣ። ስለዚህ 200 ሚሊዮን ለማሳደግ ይሄንን በሙሉ ድምጽ የተደገፈ ስለሆነ ወደ ተግባራዊነቱ እንሄዳለን። የፍላጎት ማሳወቂያ ጊዜ አንድ ወር 2 ወር እናድርግ። በዚህ ላይም ሀሳብ ስጡን። የፍላጎት ማሳደጊያ ለአንድ ዓመት ይቆያል። ይሄ ግን የፍላጎት መግለጫ ጊዜን በአንድ ወር ውስጥ እናድርግ ወይም በ2 ወር? 2 ወር። እሺ፣ 2 ወር የምትሉ እጅ አውጡ። እሺ፣ 2 ወርን የሚቃወም አለ? እሺ፣ በ2 ወር ውስጥ የማሳወቂያ ጊዜ ነው። በአንድ ዓመት ውስጥ ከፍለን የምንጨርስበት ነው። በአንድ ዓመት ውስጥ ከፍለን ካልጨረስ ሌላ ፍላጎት ላላቸው። እሺ፣ አቶ መሀሪ።
አሁን ከተነሳው ጥያቄ በተጨማሪ የተለያዩ አፈጻጸሞች ሊኖሩ ስለሚችሉ ይሄ ቤት በዚህ ካፒታል ማሳደግ ላይ የሚኖሩ የአፈጻጸም ጥያቄዎች ቢኖሩ ለቦርዱ ስልጣን ይሄ ቤት ቢሰጥ የተሻለ ይሆናል።
ሁሉን አባላት ሳይጠይቅ ቦርዱ ይሄንን ተከታትሎ የማስፈጸም ስልጣንን ውክልና እንድትሰጡን እንጠይቃለን። ለዚህ ድጋፍ የሚቃወም ሰው አለ? ይሄ ሙሉ ድጋፍ አለው አይደል? እሺ። እሺ፣ አቶ ተስፋዬ።
የቦርድ አባላትን ለማሳሰብ ነው። ቅድም በተሰጠኝ እድል ትንሽ ጠቆምቆም አድርጌዋለሁ። ይሄ በተለይ ከአዲስ አበባ ከተማ ውስጥ የኮሪደር ፕሮጀክት በስፋት እየተካሄደ ነው። በአዲስ አበባ ከተማ ውስጥ መንግስት የሚያከናውነው የኮሪደር ፕሮጀክት በስፋት እየተከናወነ ነው። ይሄ ደግሞ አጋጣሚ ከተማውን ለማዘመን መንግስት የሚወስደው እርምጃ ስለሆነ በሌላው ዓለም የሚታዩ ከዘመናዊ ከተማዎች ከነዳጅ ማደያ፣ ዘመናዊ ከሆነ ነዳጅ ማደያ ጋር ተጓዳኝ የሆኑ የልማት ስራዎች የሚታዩት። ስለዚህ አሁን በዚህ አጋጣሚ እኛ ቅድምም ለማስረዳት እንደሞከርኩት ባለፈው ስርዓት ብዙ ጉዳት ደርሶበታል። ይሄ ማህበር የተለያየ ቅጽል ስም እየተሰጠው፣ በመንግስት ባለስልጣናት ተቀባይነት እያጣ፣ የሊዝ ውል አድርጎ ዋጋ ከፍሎ ካርታ የተረከበባቸውን ቦታዎች በሙሉ እየተነጠቀ ምንም መፈናፈኛ ባጣበት ሁኔታ ላይ ነው እዚህ እድገት ደረጃ ላይ ደረሰው። አሁን ደግሞ ያ ያለፈው እንግዲህ ቅድም እንደተባለው አቶ ጸጋ እንዳሉት ያለፈውን ስርዓት ለማማት አይደለም። በእርግጥ በተጨባጭ በደል ደርሶበታል። ይሄን ሁላችንም እናውቃለን። በፍርድ የተወሰኑ ቦታዎችን እንኳን የማግኘት እድል ተነፍጎናል። ስለዚህ ባለፈው ስርዓት የተበደለ ድርጅት ነው። አሁን ካሳ የምናገኝበት የምንካስበት አጋጣሚ መፈጠርም አለበት። ሁለተኛ የዚህ የኮሪደር ፕሮጀክት ደግሞ ዘመናዊ የሆነ የነዳጅ ማደያ ግንባታን የሚጠይቅ ነው። ከዚህ ጋር በተጓዳኝ ይሄ የቦርድ አባላት አንድ ኮሚቴ አቋቁሞ ከአዲስ አበባ መስተዳደር ጋር የቅርብ ውይይት፣ ነጋ ጠባ ደጅ መጥናትን የሚጠይቅ ጉዳይ ስለሆነ እንደው ይሄ ክፍተት በማይሰጥ ሁኔታ እንደዚህ አይነት ጥረት ቢደረግ፣ ከተማ ውስጥ የነዳጅ ማደያ ቁጥሮችን የማብዛት እድል ይኖረናል እና ይሄ ቸል የሚባል ነገር አይደለም። እና በተደጋጋሚም በግል ሳገኛችሁ አንዳንድ የቦርድ አባላትም ደጋግሜ ይህን ነገር ስላነሳሁኝ ምናልባት እንዳይሰለቻችሁ፣ እናንተም አላሰባችሁበትም ማለት አይደለም። የበለጠ ግን ልትተጉ ይገባል በዚህ ጉዳይ ላይ፣ ምክንያቱም asset ነው። ቅድም እንደተባለው ለዋስትና የሚጠይቁ ንብረቶችን ልናፈራበት እንችላለን። ሽያጩ volume ኡ እያደገ እንዲሄድ ምክንያት ይሆናሉ እና እንደው አደራ ለማለትም ጭምር ነው። እግዜር ይስጥልኝ።
እሺ፣ የዕለቱ ቃለ ጉባኤ እንዲያሰማልን ጸሐፊያችንን ጋብዛለሁ።
የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበር የባለ አክሲዮኖች 11ኛ አስቸኳይ ጠቅላላ ጉባኤ ቃለ ጉባኤ። ጉባኤው የተካሄደበት ቦታ በኢሊሊ ሆቴል፣ ቀን ሚያዝያ 3 ቀን 2016 ዓ.ም፣ ሰዓት ከ8 ሰዓት ጀምሮ። የጉባኤው ጥሪ አደራረግ። ይህ የባለ አክሲዮኖች 11ኛ አስቸኳይ ጠቅላላ ጉባኤ የተጠራው በንግድ ሕግ አንቀጽ 367 ንዑስ አንቀጽ 1 እና 2 እንዲሁም አንቀጽ 370 መሰረት ከጉባኤው ዕለት 24 ቀናት አስቀድሞ መጋቢት 1 ቀን 2016 ዓመት በሪፖርተር ጋዜጣ፣ ባለአክሲዮኖች ባስመዘገቡት የስልክ አድራሻ፣ በስልክ አጭር የጽሁፍ መልእክት አማካኝነት በተደረጉ ጥሪዎች ነው። በስብሰባው ላይ የተገኙ የዳይሬክተሮች ቦርድ አባላት፦ ሁሉም የዳይሬክተሮች ቦርድ አባላት በስብሰባው ተገኝተዋል። በስብሰባው ላይ የተገኙ ባለአክሲዮኖች፦ ከጠቅላላ የማህበሩ የአክሲዮን ብዛት 80 ሺህ ውስጥ 33,075 ወይም 41.3% አክሲዮን ያላቸው ባለአክሲዮኖች በስብሰባው ተገኝተዋል። በስብሰባው ላይ ያልተገኙ ባለአክሲዮኖች፦ በስብሰባው ላይ ያልተገኙና በተዘጋጀው የስም መቆጣጠሪያ ያልፈረሙ ከጠቅላላ የማህበሩ የአክሲዮን ብዛት 80 ሺህ ውስጥ 56,925 ወይም 58.7% አክሲዮን ያላቸው ባለአክሲዮኖች ናቸው። የጉባኤው ጽሕፈት ቤት አባላትን በተመለከተ፣ ጉባኤው መደበኛ ስራውን ለመጀመር እንዲችል ከፍተኛ አክሲዮን ድርሻ ያላቸው ሁለት ባለአክሲዮኖች ድምፅ ቆጣሪ እንዲመርጡ ተጠይቀዋል። በዚህም መሰረት በስብሰባው ላይ የተገኙ ሁለት ከፍተኛ አክሲዮን ያላቸው አቶ አለማየሁ ካሳ እና አቶ ገብረስላሴ አስገዶም የተመረጡ ሲሆን፣ የአቶ አለማየሁ ካሳ ወኪል አቶ ባህሩ አለማየሁ እና የአቶ ገብረስላሴ አስገዶም ወኪል አቶ መብራቱ ገብረስላሴ በንግድ ሕግ አንቀጽ 380 መሰረት ቆጠራውን እንዲያካሂዱ ተደርጓል። የዳይሬክተሮች ቦርድ ሊቀመንበርና የጉባኤ ሰብሳቢ አቶ ኃይለልዑል ኦላና የማህበሩ ዳይሬክተሮች ቦርድ ጸሐፊ የሆኑትን አቶ ዘላለም አዱኛን ቦርዱ የዕለቱ የጉባኤ ጸሐፊ አድርጎ መሰየሙን በመግለጽ ጉባኤተኛውም ይህንን ተቀብሎ እንዲያጸድቅ ጠይቀዋል። ጉባኤተኛውም አቶ ዘላለም አዱኛን የዕለቱ የጉባኤ ጸሐፊ እንዲሆኑ በሙሉ ድምፅ ወስኗል። በዚህም መሰረት የሚከተሉት የጉባኤው ጽሕፈት ቤት አባላት ሆነው ተሰይመዋል። አቶ ኃይለልዑል ኦላና የጉባኤው ሰብሳቢ፣ አቶ ባህር አለማየሁ ድምፅ ቆጣሪ፣ አቶ መብራቱ ገብረስላሴ ድምፅ ቆጣሪ፣ አቶ ዘላለም አዱኛ የጉባኤው ጸሐፊ። ምልዓተ ጉባኤን በተመለከተ፣ ጉባኤውን ለመጀመር አስፈላጊ የሆነው የአክሲዮን ብዛት ከጠቅላላ ድምፅ የመስጠት መብት ካላቸው ባለ አክሲዮኖች ውስጥ 33.3% መገኘት እንዳለበትና ይህም ምልዓተ ጉባኤ መሟላትን ከንግድና ቀጠናዊ ትስስር ሚኒስቴርና ከሰነዶች ማረጋገጫ ምዝገባ ጽሕፈት ቤት የአስቸኳይ ጠቅላላ ጉባኤ ሂደቱን እንዲታዘቡና እንዲከታተሉ የተመደቡት ወይዘሮት ማህሌት ጌታሁንና ማርታ ወዳጆ ከንግድና ቀጠናዊ ትስስር ሚኒስቴር እንዲሁም ወይዘሮ ዘመናዊ መለሰና ወይዘሮ መክሊት ሙሉጌታ ከሰነዶች ማረጋገጫ ምዝገባ ጽሕፈት ቤት በተገኙበት ከስም መቆጣጠሪያ ላይ በተደረገው ቆጠራ ከተገኘው ውጤት ከጠቅላላ ድምፅ የመስጠት መብት ካላቸው 80 ሺህ አክሲዮን ውስጥ 33,075 አክሲዮን ያላቸው ወይም 41.3% በመገኘታቸው በንግድ ሕግ አዋጅ ቁጥር 1243 2013 አንቀጽ 402 ንዑስ አንቀጽ 4 ሀ መሰረት ጉባኤው አጀንዳዎች ላይ ተወያይቶ ውሳኔ ማሳለፍ ስልጣን ያለው መሆኑ ተረጋግጦ ጉባኤው ቀጥሏል። የስብሰባ አጀንዳ። የ11ኛው አስቸኳይ ጠቅላላ ጉባኤ አጀንዳዎች፦ አንደኛ፣ የጉባኤውን አጀንዳ ማጽደቅ፣ ሁለተኛ፣ የኩባንያውን ካፒታል ማሳደግ በተመለከተ ተወያይቶ መወሰን፣ ሶስተኛ፣ የጉባኤውን ቃለ ጉባኤ ማጽደቅ። የጉባኤው ውይይት አጭር ቃልና ውሳኔ። የጉባኤው አጀንዳ 1፣ የጉባኤውን አጀንዳ ማጽደቅ። የውይይቱ አጭር ቃል። የጉባኤው ሰብሳቢ የጉባኤውን አጀንዳ በንባብ ካሰሙ በኋላ ጉባኤተኛው አጀንዳዎቹን እንዲያጸድቅ ጠይቀዋል። ውሳኔ። ጉባኤውም አጀንዳዎቹ ከላይ በቀረበው ሁኔታ እንዲሆኑ ያለምንም ተቃውሞ በሙሉ ድምፅ አጽድቆታል። አጀንዳ 2፣ የኩባንያውን ካፒታል ማሳደግ በተመለከተ የውይይቱ አጭር ቃል።
የጉባኤው ሰብሳቢ ኩባንያው በአሁኑ ወቅት 400 ሚሊዮን የተከፈለ ካፒታል ያለው መሆኑንና ከዚህ ቀደም ህዳር 14 ቀን 2010 ዓመት በተደረገው ስድስተኛው አስቸኳይ የባለ አክሲዮኖች ጉባኤ ላይ የኩባንያው ካፒታል 400 ሚሊዮን እንዲያድግ የወሰነ ሲሆን፣ አሁን ላይ አክሲዮኖቹ በሙሉ ተሸጠውና ገንዘቡም ሙሉ በሙሉ ተከፍሎ ያለቀና ካፒታሉ የሞላ መሆኑን በማስታወስ ካፒታል ለማሳደግ በአስቸኳይ ጉባኤ መወሰን ያለበት መሆኑንና የኩባንያው የስራ እንቅስቃሴ እያደገና እየሰፋ በመምጣቱ ምክንያት ከሚጠይቀው ወጪ አንጻር የኩባንያውን ካፒታል ማሳደግ እንደሚያስፈልግ ገልጸዋል። በመሆኑም ቦርዱ ባደረገው ውይይት እያንዳንዳቸው 5,000 ብር ዋጋ ያላቸው 40,000 አክሲዮኖች በማውጣት የኩባንያውን ካፒታል ከብር 400 ሚሊዮን ወደ ብር 600 ሚሊዮን እንዲያድግና የካፒታል እድገቱም በአንድ ዓመት ጊዜ ውስጥ ተከፍሎ እንዲያልቅ፣ እያንዳንዱ ባለ አክሲዮን ያለው የአክሲዮን ድርሻ ተመስርቶ በ50% አዲስ አክሲዮን እንደሚደርሰው፣ ባለ አክሲዮኖችም የተደለደለላቸውን መጠን በተመለከተ ይህ ቃለ ጉባኤ ከጸደቀበት ጀምሮ በአንድ ዓመት ጊዜ ውስጥ መክፈል እንዳለባቸው፣ በቀረበላቸው የአክሲዮን ድርሻ ድልድል መሰረት ያልከፈሉ ካሉ ለነባር ባለ አክሲዮኖች በጥያቄያቸው መጠን proportion አድርጎ ድልድል እንደሚሰራ፣ ሆኖም ይህም ድልድል ተሰርቶ ካፒታሉ በአንድ ዓመት ጊዜ ውስጥ ማደግ ካልቻለ ለሌሎች የውጭ አካላት በ30% የአርቦን ለውጭ አካላት ሽያጭ እንደሚደረግ ተገልጿል። ከዛ በመቀጠል ኩባንያው ካፒታል ለማሳደግ ያስፈለገበትን ዋና ዋና ነጥቦችን ዘርዝሯል። አሁን ላይ የ2016 ዓመት የ8 ወር አፈጻጸም እንደተለካ፣ የቀሪው 4 ወራትም አፈጻጸም ምን እንደሚመስል፣ እንዲሁም በ2017 ምን ያህል ትርፋማ ሊሆን እንደሚችል እና ለምን ካፒታል ማሳደግ እንዳስፈለገ ገለጻ ተደርጓል። በገለጻውም asset valuation እንደተሰራና ኩባንያው አጠቃላይ 1.18 ቢሊዮን እንደሆነ፣ አጠቃላይ ነዳጅ 78% እና ዘይት በ48 አፈጻጸማቸው በ2018 በ2016 እንደሚሆን፣ ፋይናንሳቸው ከአምናው የተሻለ እንደሆነ፣ በ2016 ከነበረው የትርፍ ድርሻ 131 ሚሊዮን ወደ 207 ሚሊዮን እንደሚያድግና ለእያንዳንዱ ባለ አክሲዮንም የትርፍ ድርሻቸው ከ40% ያላነሰ እንደሆነ፣ የ2017 እቅድ እድገታቸው በ10% እንደሚያድግ፣ የእድገት ስትራቴጂም እንዳዘጋጁና የስትራቴጂያቸውም አንዱ ከግለሰቦች ጋር በመስራት፣ በራሳቸው የማደያ ቁጥር ላይ አጠናክሮ በመስራት፣ እንዲሁም በአቪዬሽን ላይ በመሰማራት እንደሆነ እና በአቪዬሽን ለሚደረገው ስምሪት 450 ሚሊዮን እንደሚፈጅ፣ ካፒታሉም አሁን ላይ ሊያድግ ያስፈለገበት ምክንያት ይህ እንደሆነ ገለጻ ተደርጓል። ይህ በዳይሬክተሮች ቦርድ በቀረበው የውሳኔ ሀሳብ ላይ ጉባኤው የተለያዩ ጥያቄዎችና አስተያየቶች ያቀረበ ሲሆን ከጉባኤው የቀረቡ ጥያቄዎችም የሚከተሉ ናቸው። አቪዬሽንን በተመለከተ አቪዬሽን ካሉት ጋር መጋራት legal እንዳልሆነ፣ እነሱም እያጋሩ እንደማያጋሩና ያሉትን ማደያዎች በጥንቃቄ አጠናክሮ በመስራት እነሱ ላይ invest ማድረግ ቢቻል፣ የኩባንያው 12 ማደያዎች አሁን ያሉበት ይዞታ ታይቶ እነሱን አጠናክሮ ቢታይ፣ ካፒታል እድገት በአንድ ዓመት ተደርጎ በ100% እድገት ቢደረግና በ400 ሚሊዮን እንዲያድግ ቢደረግ፣ የኃይል አቅርቦት ስራ ቢታሰብበት፣ fundraise ለማድረግ capital market ላይ ለመመዝገብ የታሰበ ነገር አለ ወይ? Forex ንስ ለማስፋት ወይም ለማሳደግ treasury department ምን እየሰራ ነው? Top አራት ሁሌ አራተኛ ኩባንያው አራተኛ እንደሆነና ነገር ግን ከሶስተኛ ደረጃ ካለው ኩባንያ ያለው ልዩነት ምን ያህል እንደሆነ እና አየር መንገድ አዲስ ኤርፖርት እየሰራ እንደሆነ እና እዛ አዲስ በሚሰራው ኤርፖርት ላይ ቦታ ወስዶ የመስራት ሁኔታ እንዲኖር የማድረግ ስራ ቢሰራ፣ ማደያዎችን ዞሮ የሚያይ ስራ አስኪያጅ እና marketing ባለሙያ አይቶ ሪፖርት የሚያቀርብበት ሁኔታዎች ቢመቻች፣ ማደያዎቹ ቦርዱና ማኔጅመንቱ ጥሩ እየሰራ እንደሆነ ነገር ግን አሁን ያለው በቂ እንዳልሆነም አስተያየት ቀርቧል። ከቦርድ አባላትና ከማኔጅመንቱም በዚህ ዙሪያ የተሰጠ ምላሽ አለ። የውጭ ምንዛሬ ከአንድ ባንክ ብቻ እንደሚወስዱ፣ ከዛ ውጪ ለማግኘት ከባድ እንደሆነ፣ በ400 ሚሊዮን እናሳድግ ቢባል ባለአክሲዮኖች ይከብዳቸዋል ብለው እንዳሰቡ፣ ነገር ግን ይህ ቢሆን ቦርዱ እንደሚቀበለው ሀሳቡን፣ ባላቸው ንብረት ልክ እንደተበደሩና ካፒታሉንም ለማሳደግ የፈለጉት አሁን እየተበደሩበት ስለሆነ እንደሆነ፣ የ capital market የትሪሊዮን ኢኮኖሚ እንደሆነና ወደዛም ለመግባት የራሱ ያካሄድ ስልት እንዳለውና ለመግባት የሚከብድ እንዳልሆነ ምላሽ ተሰጥቷል። እንዲሁም አቪዬሽን ለመሳተፍ ኩባንያው እድሉ እንዳለውና የሚመለከታቸውን አካላት እያነጋገረ እንደሆነ ምላሽን ተሰጥቷል። እንዲሁም ማደያዎች ላይ አሁን ያሉት 12ቱ ማደያዎች ላይ የፓምፖች እጥረት እንዳሉ፣ እነሱንም ለማደስ የውጭ ምንዛሬ እጥረት እንዳለባቸው፣ ነገር ግን ካፒታል ማሳደግ ያስፈለገው እነዚህን ለማደሻ ሳይሆን አዳዲስ ማደያዎችን ገንብቶ ወደዛ ለመሰማራት እንደሆነ፣ የሱሉልታን ጉዳይ በተመለከተ በክስ ሂደት ላይ እንደሆነና አሁንም ቀጠሮ ላይ እንደሆነ ምላሽ ተሰጥቷል። በካፒታል ማሳደጊያውን በተመለከተ የተሰጠ ውሳኔ አለ። አንደኛ፣ ካፒታሉ ቦርዱ በመርህ ደረጃ ባቀረበው ሀሳብ መሰረት በ200 ሚሊዮን እንዲያድግ ተገልጿል። የፍላጎት መግለጫም በ2 ወር ጊዜ ውስጥ እንዲሆን ተወስኗል። እንዲሁም አፈጻጸምንና እድገቱን ማስመዝገብን በሚመለከት ኃላፊነቱ ለዳይሬክተሮች ቦርድ እንደተሰጠ ተወስኗል። የዕለቱ ቃለ ጉባኤ ነበረም። ጉባኤውም ቃለ ጉባኤውን ሰምቶ እንዲያጸድቅ በአክብሮት እንጠይቃለን። እናመሰግናለን።
ይህንን እንድታጸድቁልን እንጠይቃለን። እርምት ካለ እድል እሰጣለሁ። ትክክል ነው ካላችሁ ቃለ ጉባኤው እንድታጸድቁልን እንጠይቃለን። እሺ፣ ቃለ ጉባኤያችን ጸድቋል። የዕለቱ ጉባኤያችን እንግዲህ በዚህ ይደመደማል ማለት ነው። ማሳሰቢያዎች አሉን። አንደኛ፣ ከ3/8/2016 ዛሬ ማለት ነው እስከ 2008 17 ድረስ ተከፍሎ ማለቅ አለበት። ከሰኞ ጀምሮ ለ2 ወር የማሳወቂያ ጊዜ ክፍት እናደርጋለን። ከሰኞ ጀምሮ እንድታሳውቁ ፎርም ይሞላል። በቦርድ ጽሕፈት ቤት እየተገኛችሁ ይህንን አከናውኑልን። ሌላው ከዚህ ቀደም የወሰዳችሁት የ share certificate በሙሉ መቀየር አለበት። ይህም የተዘጋጀ ስለሆነ የቀድሞውን የ share ሰርቲፊኬታችሁን ወስዳችሁ፣ ሁሉም ሰው ካፒታሉን አሳድጓል። በዛ ልክ ሰርቲፊኬቱን መውሰድ አለበት። ሰርቲፊኬቱ እንደ ገንዘብ የሚቆጠርበት ጊዜ ስለሆነ በደረሰበት ካፒታል ታትሞ ይሰጣችኋል። በቢሮ እየቀረባችሁ እንድትወስዱ እናሳስባለን። ሌላው አንድ የሰማሁት እንትን መስራች አባላት ስንል 21ዱ ሰዎች ጠንሳሽ አባላት ናቸው። ኋላ ግን 21ዱ ሰዎች ተጠናክረው እንትን ካሉ በኋላ ጥሪ አድርገው ዙረው lobby አድርገው የደረቅ ጭነት ትራንስፖርትን ሌሎችም ለዚህ ኩባንያ important የሚሏቸውን ሰዎች ስበው መስራች አባላት 51 ደርሰዋል። ዛሬ ለማሰብ የተፈለገው 21ዱን ብቻ ስለሆነ ነውና መስራች አባላቶቻችን 51 መሆኑ ይታወቅ። እሺ ጋሽ ጸጋ።
የመጀመሪያ 21 ሆነን ነው የመሰረትነው። የደረቅ ጭነት ማህበራትን፣ ግለሰቦችን እየዞርን lobby አድርገን የመስራች መስራች ትሆናላችሁ ብለን 30 ሰዎች በመስራችነት መዘገብናቸው። እኛም ደብዳቤ ጽፈን መስራቾች 30 ተጨምረዋልና 51 ሆኖ ይመስረት ብለን ደብዳቤ ጽፈን ውል ክፍል ሄድን። አይ እናንተ የመሰረታችሁት 21 ሆናችሁ ነው። ሰው በጨመራችሁ ቁጥር ምስረታ አይደረግም። ምስረታው የዚያ በ21ዱ ነው የሚሆነው። Benefit ካላቸው መስራቾቹ ልትሰጧችሁ ትችላላችሁ ተባለና ሁሉንም ለማሳመን ሞከርን። አንድ ሁለት ሰዎች አታላችሁናል፣ ስጡን ደብዳቤውን ብለው ውል ክፍል ድረስ ሄዱ። ስማቸውን መጥቀስ አያስፈልግም። እና ተጨቃጨቁ። የውል ክፍሉ ኃላፊ እንደማይሆን ነገራቸው። ቅር ስላላቸው ሁለቱን ገንዘባቸውን መልሼ እኔ እንዲሄዱ ተደርጓል። ግን 51ዱ ያ መስራች የሚገባውን ክፍያ በ107 ነው እንዲህ ነበረ ከትርፉ። ያንን በትክክል ተካፍለዋል። እንደ መስራችም ናቸው።
በእውነቱ ትልቁን ምስጋና የሚገባቸው እነኛ 51 ናቸው። እነሱ እኛ 21ዱ 5 ሚሊዮን ነበር ያዋጣ ነው። 30ዎቹ ሲመጡ 12 ሚሊዮን 500 ሺህ ሆነ እና ትልቅ ለዚህ ኩባንያ ድጋፍ የሰጡን ሰዎች ስለሆኑ እንደውም እኛ እንኳን የመጀመሪያዎቹ ስለተገፋን በትራንስፖርት ምክንያት ነው ይሄ ኩባንያ ሊቆም የቻለው እና ብንከስርም ምንም አይደለም ብለን ነው። ምክንያቱም ምንም ጥናት የተደረገ ነገር የለም። ኩባንያዎች አላስገባሉን። የ31.5 የነበረውን 34 የነበረውን 31 አደረጉ። በአንድ መኪና 1500 ብር ኩባንያዎች ይወስዱብን ነበረ። ከትራንስፖርቱ ብቻ አይደለም፣ 3 ሳንቲም ነበር የሚሰጡት ለዲለሮች። እኛ የተባበሩት ሲቆም 4 ሳንቲም መንግስት የፈቀደውን በመስጠታችን ሌሎቹን ኩባንያዎች 4 ሳንቲም መስጠት ጀመሩ። ምናልባት ዮሐንስ ታውቀዋለህ ይሄንን። ስለዚህ ይሄ ኩባንያ ለትራንስፖርቶችም መድኃኒት፣ ለባለማደያዎችም መድኃኒት፣ እንደገና ደግሞ ለኩባንያዎች ጠር ሆኖ የከፈለውን መስዋዕትነት ከፍሎ 40 46 ናቸው የሚባሉት የደረሱት እኛ ባደረግነው ትግል ስለሆነ እኔ ከሰራሁት ስራ ሁሉ በእድሜ ደስ የሚለኝ ይህን ኩባንያ ማቋቋም ነው። አመሰግናለሁ።
ተጨማሪ 30ዎቹን እናመሰግናለን። እግዚአብሔር ይስጥልን። የዛሬው ስብሰባችን በዚህ ተከናውኗል። የኮክቴል ግብዣ ስላለን እዛ ላይ እየተጫወታችሁ እየተወያያችሁ ዘና እንድትሉ እንጠይቃለን። እግዚአብሔር ይስጥልን።